ነጻነት ፍለጋ ተጻፈ በኪሩቤል ሳሙኤል። ሌሊት 9 ሰዓት ነው። ስምረት ግማሽ ገላዋ በቀዝቃዛ አየር እየተዳበሰ ከአልጋው ላይ ሆና የ4 ዓመት ወዳጇን በናፍቆት አይን እያየችው ነው። ኃይላብ ልብሱን በፍጥነት እየቀያየረ ነው። ከውጭ የመኪና ክላክስ ድምጽ ይሰማል። ኃይላብ የሚጠብቀው መኪና ነው። ልብሱን ቀይሮ ከጨረሰ በኋላ ሁሌም እንደሚያደርገው ካልጋው ስር በርከክ ብሎ በስስት የምትመለከተው ፍቅረኛውን ደግሞ የማያገኛት እስኪመስለው ድረስ ትኩር ብሎ ተመለከታት። እጆቿን አውጥታ ፊቱን እየዳበሰች ታወራው ጀመር። የት ድረስ እንደወድ ትፈልጋለህ? የምሯን ነው የጠየቀችው። የት ድረስ እንደምትወደው ልታውቅ አልቻለችም። እንዲነግራት ፈለገች። የት ድረስ ብትወደው ነው ያፈቀረችው የሚመስላት? ጥያቄው ለሷ አልነበረም፣ ለራሷ ነው። ፈገግ እያለ መለሰላት። ለጊዜው እስከ ዲላ ድረስ ውደጂኝ። የሚቀጥለው የመስክ ስራዬ ደግሞ ሲመጣ ርቀቱን እያየን የምንወስነው ነገር ይሆናል። ስምረት ያኮረፈች መሰለች። የመኪናው ጥሩምባ ከስምረት ጥያቄ በላይ ጎልቶ መሰማት ጀመረ። ኃይላብ የስምረትን ግንባር በጥልቅ ስሜት ውስጥ ሆኖ ሳመው። ደግሞም አይኖቿን ተመለከታቸው። መሄድ አለብኝ ሳምሪ። ከዲላ ስመጣ surprise ነው ማደርግሽ። እመኚኝ፣ ልዩ የሆነ ስጦታ ነው ማመጣልሽ። አንቺ ደግሞ ምን አድርገሽ እንደምትጠብቂኝ አላውቅም። እጠብቃለሁ። ይህም ብቻ አለችው። ኃይላብ ከተንበረከከበት ተነስቶ ሻንጣውን በመያዝ በሩን ከፍቶ ለመጨረሻ ጊዜ በፈገግታ ሲያያት ከቆየ በኋላ ወደሚጠብቀው መኪና ጉዞውን ማድረግ ጀመረ። ስምረት የዛን ሌሊት እንቅልፍ ሳትተኛ አደረች። አይምሯ ውስጥ እንደ ቀልድ ዘርታው ጊዜውን ጠብቆ የበቀለ የአሜሄላ ተክል አድጎ ያለ ጊዜው ሕሊናዋን መጠረቋቆሱን ጀምሯል። አይኖቿ ላይ የነበሩት በራስ የመተማመኛ መንፈሶች ጥሏት በረዋል። ኃይላብ እስካሁን ድረስ እንዴት እንዳልተመለከተው ግራ ገብቷታል። ኃይላብና ስምረት ከ4 ዓመት በፊት 4 ኪሎ የሥራ ማስታወቂያ ሊመለከቱ ሲመጡ ነበር የተዋወቁት። እንደ አጋጣሚ ኃይላብ ሪፖርተር ጋዜጣ ገዝቶ ነበርና ከፖስታ ቤቱ ደረጃ ስር እያነበበ ባለበት ወቅት ላይ ስምረት ቀስ እያለች እሱ በገለጠው ቁጥር ለእሷ የሚሆናትን ማስታወቂያ ስትመለከት ኃይላብ አስተውሎ አብሮ ማንበብ እንደምትችል ነገራት። የዛን ቀን አብረው አደሩ። ሁለቱም ተከራይተው ስለወጡ ነፃነታቸው ላይ የሚደነፋባቸው የትኛውም የቤተሰብ አካል አልነበረም። ሁለቱም ፍርሃት የሚለቅ መለያየትን የሚያወግዝ ነፍስ እየዘሩ ሕይወትን የሚያጽዱበት የፍቅር አጥር በዙሪያቸው ሰፍተው ጨረሱ። ከ2 ሳምንት በኋላ ኃይላብ ለስራ ተጠራ። ኃይላብ ስራ እንደተቀጠረ የነገራት ቀን ላይ አብራው እንድትኖር ጥያቄ ያቀረበላት። በደስታ ተቀበለችው። እውነት አልመሰላትም ነበር። አንድ ቀን ምን ነበር ያደረግኩት ብላ ራሷን እንደምትጠይቅ፣ የት ነው ያለሁት ብላ በፍቅር የታወሩ አይኖቿን ከፍታ ዙሪያውን ማየት እንደምትጀምር አላወቀችም ነበር። መጀመሪያ ላይ ኃይላብ አይኖች ውስጥ ባየችው የፍቅር ውቅያኖስ እንደ ሃይማኖት ተቀብላው ነበር ልትሰምጥበት ካለችበት ከፍታ ላይ ተንደርድራ ዘላ የገባችበት። ኃይላብ የሹፍርና ስራውን ሲያገኝና ቢያንስ በየ2 ወሩ አንድ ጊዜ የመስክ ስራ ወጥቶ ገንዘብ ይዞ ያለ ሐሳብ እንደሚያኖራት ስትገነዘብ ከምታውቃቸው ሴቶች ከፍ ያለ ልዕልናዋን ያገኘች ነበር የመሰላት። መጀመሪያ ምንም እንኳን ኃይላብ በዓመት ውስጥ የተወሰኑ ጊዜያትን ብታገኘውም እያኖራት መሆኑ ብቻ ተስፋ እንደሚሆናት ታምን ነበር። ሕሊናዋ ገነት፣ የኃይላብ ፍቅር ደግሞ ሃይማኖቷ ነበሩ። አሁን በለምለሙ የገነት ምድር ላይ አመሄላው ማንነቷ ግዛቱን አሰራፍቷል። ጠዋት ላይ ነቅታ ለረዥም ሰዓታት ያለምንም ሐሳብ አልጋው ላይ ሆና ከርቀት ብፌው ላይ ሊወድቅ ብሎ ጫፍ ላይ በጣር የቆመውን የእሷንና የኃይላብን ፎቶ ስትመለከት ቆመች። እንዲሁ የሆነ እስከ ዛሬ ድረስ እያባበለና በተስፋ መሰላሉ ያሻት የሐሳብ ሁለንተና ውስጥ እንድትመላለስ የሚያግዛት መንፈስ ከላይ ላይ እንደ ደረቅ ቁስል እየተላጠ ሲነሳ ይታወቃታል። ከመኝታ ውስጥ ወጥታ ስልኳን ይዛ ራቁቷን በክፍል ውስጥ እንዳበደ ሰው ትመላለስ ጀመር። እንዲህ ሲያደርጋት ዛሬ ላይ አንድ ዓመት ተኩል ሆኗታል። አንዲት ውሳኔ መወሰን ምጥ ውስጥ ናት። ስልኳን አንድ ጊዜ ቆም ብላ ተመለከተችው። በጨለማው አይኑ የሚመለከታት ስልክ ውስጥ ያ ልጅ እየታያት ነው። ኃይላብ ያልሆነው እንደ ኃይላብ ሁሉ ብድግ እያለ ወደ ሌላ ሀገር የማይሄደው ከኃይላብ አቋም በላይ በሴት ተስፋና በአመላካቾቹ ጉልበት ተላቁጦ የተበጀ የመሰለ መልክና ሰውነት ያለው በፌስቡክ የተዋወቀችው ማበላለጥ መብቷ እንደሆነ ገባት። የስልኩን pattern ከፈተችው። ኢንተርኔት አበራች። ፌስቡክ ከፈተች። ጌች ሀበሻ የሚል ስም ከ chat ሳጥን ውስጥ በአይኖቿ ማስና አገኘችው። ደስተኛ ሆነች። ባዶ ቤት ውስጥ ድምጿን ከፍ አድርጋ ሳቀች። የኃጢአት ብዕሯ እዛው ስልኩ ላይ አለ። መልእክት ጻፈችለት። ዛሬስ ልታገኘኝ አልፈለክ? ዛሬ ጥሩ ቀን ነው። ከቤት መውጣት እችላለሁ። ምን ይመስልሃል? ብላ ነበር የጻፈችለት።
የ chat ሳጥን ውስጥ የላከችው መልእክት እንደታየ የሚጠቁም ጽሑፍ ተመለከተች። ቅብጥብጥ እያለች አልጋዋ ላይ ተቀምጣ መልሱን መጠባበቅ ጀመረች። ፌስቡኳ ላይ ያለው ፎቶ የእሱ አይደለም፣ የጓደኛዋን ነው ያደረገችው። ኃይላብ ስልክ ጉርጎራ ላይ ከባድ እንደሆነ ስለምታውቅ በተቻላት መጠን መረጃዋን ለመሰወር ጥረት አድርጋለች። ሆኖም ጌች ባደረገችው ነገር ግራ እንደማይጋባ ተስፋ አሳድራለች። ለእኔም ለመገናኘት ጥሩ ጊዜ ነው፣ ታዲያ እንዴት እናድርግ ይላል የተላከላት መልእክት። ምላሹ አስደሰታት። ወደ ከሰዓት እንገናኝ፣ ምናልባት ፀሐይ በረድ ሲል ብላ በፍጥነት ላከችለት። በጽሁፍ ነው እንግዲህ። ጌች በጥልቅ እያጠናት የሚመስል ይመስላል። አሁንም ከሆኑ ዓመታት ከመሰሏት ደቂቃዎች በኋላ መልሱን ላከላት። ወደ ካሳንቺስ መምጣት ትችያለሽ? እችላለሁ። የምመጣው ግን ወደ ቤት የምታደርሰኝ ከሆነ ነው ብላ መለሰችለት። መጠጥ ትጠጫለሽ? ጥያቄው አሽኮረመማት። ያለሁበት mood ይወስነዋል። እጠጣለሁ ብዬ ግን ቃል አልገባልህም። 12:30 ላይ የሚገናኙበትን ሆቴል ነግሯት ከኢንተርኔት ወጣ። ከጠዋት ጀምሮ እስከ 9 ሰዓት ድረስ ያሏትን ልብሶች እያወጣች በመልበሻ መስተዋቷ ፊት ቆማ መኳኳል ያዘች። ሁሉንም ልብሶቿን ቢያንስ አራት አራት ጊዜ እያወለቀች ስትቀይራቸው ነበር። አራቱ ሙከራ የላዩዋን ገጽታ እንጂ ስትጠብቀው የነበረውን የመንፈስ እረፍት ሊሰጣት አልቻለም። መጨረሻ ላይ ደከማትና አልጋዋ ላይ ተደፍታ ስቅስቅ ብላ አለቀሰች። ኃይላብን ልታስበው ፈለገች። አይምሮዋ ውስጥ ዘልቃ የተረፈ አንድ ቀን ምናልባት ብላ ያስቀመጠችው የኃይላብ ፍቅር ካለ ባቀረቀረችበት ሆና ለማሰብ ሞከረች። ኃይላብን ልታገኘው አልቻለችም። ካላፈቀረችው ደግሞ የአሁኑ ውሳኔዋ ጽድቅ ሆኖ እንደሚቆጠርላት ገምታ እንባዋን ጠራርጋ ከአልጋዋ ተነስታ ለመጨረሻ ጊዜ መልኳን በመስታወት አይታ ወጣች። ካሳንቺስ የቀጠራት ሆቴል ደረሰች። ሰዓቱ ገና ነው፣ 12 ከሩብ ይላል። ምን እንደምታደርግ ግራ ገባት። ቀድማ መታ ልዩ ፍላጎት ያሳየች እንዳይመስለው አስባ ነበር። ሆኖም የራሱ ጉዳይ አለች። ወደ ሆቴሉ ገባች። ሆቴሉ የሚያምር ነው። ኃይላብ እንደዚህ ያለ ዘመናዊ ቦታ ይዟት መጥቶ አያውቅም ነበር። በራሷ ቀናች። ልዕልት የሆነች መሰላት። የሆነ ስለሷ ብቻ እያሰበ የሚውል ወንድ ልትተዋወቅ ነው። ምናልባትም አስሮ እየጎተታት ወዳለው እውነተኛው የእድሜዋ የሐሳብ አቀበት ላይ ለመድረስ የጌች መምጣት ወሳኝነት አለው። ገና ልጅ ናት። ብዙ ሕይወት ከሚያተራምሰው ከተማ ውስጥ ሳትቃርም አንድ ቤት ውስጥ ተቀርቅሮ መዋሏ ድንገት እየመጣባት ይረብሻት ነበር። ሰዓቷን ተመለከተች። 2:30 ይላል። በበሩ በኩል ግን ዝር የሚል የአዳም ዘር አይታይም። ከፍተኛው ደስታ ላይ ለመድረስ መጀመሪያ ከፍተኛው ጭንቀት ማለፍ እንዳለባት ሕይወት አስተምራታለች። ሕይወት ግን ሁሌ ልክ ትሆናለችን ስትል ጠየቀች። በማታውቀው ሰው ናፍቆት እየበሰለች ያለችበት ወቅት ላይ አንዲት ሴት መጥታ ከፊት ለፊቷ ተቀመጠች። ስምረት ግራ እየገባት እንግዳዋን ሴት በእንግዳ ስሜት ውስጥ ሆና ልታናገራት ሞከረች። የኔ እህት ቦታው ተይዟል፣ የምጠብቀው ሰው አለ። ብዙ ግራ አላገባሽ ስምረት አላስጨረሰቻትም። ጉንጮቿ በንዴት ደም እንዳረገዙ ለእንግዳዋ ሴት ጥያቄ ወረወረችላት። ስምረት ነው ያልሽኝ? የት ታውቅኛለሽ? ጥያቄዋ እንዳላለቀ ብታውቅም ከዚህ በፊት ንዴቷ ሊያስወራት አልቻለም። እንግዳዋ ሴት የስምረትን ንዴት በተረጋጋ መንፈስ አንብባ ከጨረሰች በኋላ በተረጋጋ መንፈስ መናገሯን ቀጠለች። እስካሁን ተቀምጠሽ ስትጠብቂ የነበረው ሰው ጌቻ በሻን ሳይሆን እኔን ነው። እሺ? ምን? ስምረት ሰውነቷ እንደመንቀጥቀጥ እያደረገው ለመጠየቅ ሞከረች። ስምረት ምርጫ ተሰጥቶሽ መርጠሻል። በሙሉ ተስፋ ምርጫሽን አክብረሽ እንደመረጥሽው አልጠረጥርም። ምን ያህል ውሳኔ እንደምትቸኩይ ባውቅም ይህን ውሳኔ ለመወሰን ጊዜ ፈጅቶብሽ ነበር። ይቅርታ የኔ እህት፣ ሌላ ስምረት ልትሆን ትችላለች። እኔ የምታያት ሴት አይደለሁም። እናም ከከባድ ይቅርታ ጋር እየጠበኩት ያለሁት ሰው ስላለ ከዚህ ተነስተሽ ሌላ ሰው ፈልገሽ ረብሻሽን ብትቀጥይ ነው የሚያዋጣሽ። እውነቱን ተናገሪ ካልሽኝም በአሁኑ ሰዓት በጣም እየተናደድኩብሽ ነው ያለሁት። ስምረት በለቀቀችው የመብረቅ ስለት ልክ የሚስተካከል ንግግር ከእንግዷ ሴት ተወረወረባት። ከኃይላብ ጋር ልንጋባ ስንጠብቅ የነበረው ያንቺ መልስ ነበር። ምን? ስምረት ከተቀመጠችበት ተነስታ ፈጠጠችባት። እንግዳዋ ሴት ግን መልኳ ላይ ምንም አይነት ድንጋጤ ሳታሳይ ቀና ብላ እየተመለከተቻት ንግግሯን ቀጠለች። ከኃይላብ ጋር የአንድ ዓመት ከሩብ የሚሆን የፍቅር ጊዜ አሳልፈናል። የሚደንቅሽ ግን ሁሌም የሚያወራው ስለ አንቺ ነው። የሐሳቡ መክፈቻና መዝጊያው አንቺ ነበርሽ። ሆኖም አንቺ ማን እንደሆንሽ ላውቅ አልቻልኩም። በእያንዳንዱ የወንድ ነፍስ ውስጥ እንዳለት ጠንክሮ ከህሊናቸው ውስጥ የሚዘምን የራስ ወዳድነትና የኔነት ስሜት እንዳለ አጥብቄ ስለማውቅ ኃይላብን መልሼ ለአንቺ ከማስረከቤ በፊት አንቺ ማን እንደሆንሽ ለማወቅ ሙከራ ማድረግ ጀመርኩኝ። ኃይላብ እጅግ ምስኪን ሰው መሆኑን ስለገባኝም ነፍሱን ከየትኛውም ሴት ልብ ውስጥ ገድሎ እንደቀበረው ለማጥናት ሞከርኩ። ስምረት ፊቷ ላይ የተረበሸ የደም ፏፏቴ ሲመላለስ የጉንጮቿን ቆዳ ተመልክቶ ማወቅ ይቻላል። ልታወጣቸው ያሰበቻቸው ቃላቶች ከልቧ እየተነሱ ጉሮሯ ውስጥ ሲመክኑ ሸዋ እየታወቃት የቻለችውን ያህል አምጣ ልትጠይቃት በአንደበቷ ቃተተች። እና ጌች ማለት? እንግዳዋ ሴት ከተቀመጠችበት እየተነሳች መለሰችላት። አዎ ጌች አበሻ እያልኩኝ ሳናግርሽ የነበርኩት እኔ ነኝ። መልኬን እንዴት አወቅሽው? ፌስቡክ ላይ ራሱ እኮ ፎቶዬን አልጫንኩትም ነበር። በትክክል። ሆኖም ቅድም እንዳልኩሽ ነው። ስለ አንቺ ለአንድ ዓመት ያህል በኃይላብ ስሰበክ የከረምኩ ሰው ነኝ። እመኚኝ ራስሽን ከምታውቂው በላይ እኔ ያውቅሻለሁ። እናም ስምረት ካሁን በኋላ ለዘመናት ታስራ ከዕለታት አንድ ቀን ለቅሷ ተሰምቶላት ከእስር እንደተለቀቀች አይነት ወፍ ነሽ። ወደ አሻሽ መብረር ትችያለሽ። ስምረት እንባ ያረገዙ አይኖቿ እንዳያምጡ እየታገለች የመጨረሻ ጥያቄዋን ጠየቀቻት። እሺ ታዲያ ኃይላብስ አሁን የት ነው ያለው? እኔ ጋ ነው። ዛሬ መጥቼ እንደማናግርሽ ያውቃል። ሁሉም ነገርሽን ያውቃል። ካሁን በኋላ ኃይላብ ያንቺ አይደለም፣ አንቺም የሱ ልትሆኚ አትችይም። ደህና ሰንብቺ ስምረት። ስምረትን በቆመችበት ጥላት ሄደች። ስምረት ለመጮህ ፈልጋ ድምጿን አጣችው። ለመሮጥ ፈልጋ እግሮቿ አመጹባት። ለመተንፈስ ፈልጋ ትንፋሿን ፈራችው። ሆኖም በስተመጨረሻ የጉሮሮዋን ቃታ እንደምንም አድርጋ ስባው በኃይል ጮኸች። ድህነቷ ላይ ጮኸች። ኃይላብ ድረስ ጮኸች። ሴትነቷ ውስጥ ብቻ ያለው የእርግጠኝነት መንፈሷና ክብሯ ድረስ እንዲደርስ አድርጋ ጮኸች። ፈጣሪዋ ላይ ጮኸች። ጠባቂ መልአኳን ረገመችው። ስምረት እዛ ድረስ ጮኸች። ዙሪያዋን ተመለከተች። ለማንም የማይታይ ሰንሰለት ነፍሷ ላይ መጠምጠም ሲጀምር ታወቃት። ያ ሰንሰለት ምን እንደሆነ ለመረዳት ጊዜ አልፈጀባትም። ያ ሰንሰለት ነጻነት ነው።